ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
መቅድም 12። የእስልምና ሃይማኖት ሁሉንም የህይወት ዘርፍ ያካትታል። እስልምና በመስጂድ ውስጥ ተወስኖ በዱዓና በሶላት ብቻ የሚገለጽ፣ ሙስሊሞች የሚያከናውኑት በመንፈሳዊነት የተገደበ ሃይማኖት አይደለም። ወይም ደግሞ ተከታዮቹ ግለሰቦች አምነው የሚቀበሉት በልብ ውስጥ ብቻ የሚያድር እምነት አይደለም። በኢኮኖሚያዊ ጉዳዮች ላይ ብቻ የሚያተኩር ስርዓትም አይደለም። አሊያም ደግሞ አንድን ማህበረሰብ ለመገንባት ያለመ ንድፈ ሐሳብ ብቻም አይደለም። ወይም ደግሞ ከሌሎች ወገኖች ጋር በመኗኗሩ ረገድ ሊኖር ስለሚገባው መልካም ስነ ምግባርና ግብረ ገብ የሚያስተምር የእነጻ ትምህርት ብቻም አይደለም። ይልቁንም ሁሉንም የህይወት ዘርፍ ያካተተ የተሟላ አስተምህሮ ነው። እያንዳንዱን የኑሮ እርከን ያጠቃለለ ነው። አላህ ይህን የመሰለ ጸጋ ሙስሊሞች እንዲጎናጸፉ አድርጓል። ይህን ሙሉ ሃይማኖት እንከተለው ዘንድም ወዶልናል። እንዲህ ይላል፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ። የአልማኢዳ ምዕራፍ አንቀጽ 3። አንዱ የመካ ሙሽሪክ ለማሾፍ በመፈለግ ሰልማን አልፋርሲ ለተባሉት ሰሐቢ እንዲህ አላቸው። ጓደኛችሁ፣ ረሱልን ለማለት ነው፣ ጓደኛችሁ የመጸዳጃ ቤት ስርዓትን ጨምሮ ሁሉንም ነገር ያስተምራችኋል። ታላቁ ሰሐቢም አዎን ያስተምሩናል ብለው መለሱና በዚህ ዙሪያ ያለውን እስላማዊ ሕግና ስርዓት አብራሩለት።